የአብይና የትራምፕ ቀጣይ ፍጥጫ። የትራምፕ ወደ በትረ ስልጣኑ መመለስ ለኢትዮጵያ ባለሁለት ስለት ሰይፍ እንደሆነባት፣ የሰውየው ግልፍተኝነት በብጥብጥ ለቆየው ምስራቅ አፍሪካ አይገመቴ እንደሚያደርገው በርካቶች ሲናገሩ ነበር። የአሜሪካ ምርጫ የአሜሪካ ብቻ አይደለም ሲባል የቆየው ለዚህ ነው። የአሜሪካ ምርጫ የኢትዮጵያን እንደሆነም የሚያሳዩ እውነታዎች አሁን ላይ ዶናልድ ትራምፕ የአሜሪካ 47ኛው ፕሬዚደንት ሆነው ከተመረጡ በኋላ በግልጽ የታየ ይመስላል። ከሰሞኑ ደግሞ ኢትዮጵያን የሚነካ ሌላ አስገራሚ ውሳኔ ዶናልድ ትራምፕ አስተላልፈዋል። ውሳኔዎቹ ምን ምንድን ናቸው? ኢትዮጵያንስ በምን ጉዳይ ላይ ይነካል? የሚሉትን በትንታኔው አጠናቅረናቸዋል፣ የምሰሙት ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሸጋግራችሁ። እንደሚታወቀው ግማሽ ሚሊዮን የሚጠጉ ኢትዮጵያውያን በአሜሪካ ይኖራሉ። ታዲያ በርካታ ኢትዮጵያውያን ለመለወጥ ብለው በተለያዩ መንገዶች አሜሪካ ገብተው ሲኖሩ እንደነበረም የታወቀ ነው። ትራምፕ ወደ ስልጣን መንበሩ እንደመጡ ሁላችሁም ህገወጥ ስደተኞች ሻንጣችሁን አዘጋጁ ሲሉ ከምርጫው በፊት ተናግረው ነበር። ሲሉት የነበረውን ለመተግበር ሞክረዋል። ሰውየው ሲበዛ አወዛጋቢና አነጋጋሪ የሆኑ ውሳኔዎችን በመወሰን ነው የሚታወቁት። በዚህም በርካታ ኢትዮጵያውያን ተጎጂ እንደሚሆኑም እየተነገረ ነው። ሌላኛውና ወሳኝ ነገር ሰውየው በአፍሪካ የውስጥ ፖሊሲ ላይ ያላቸው አቋም ነው። ሰውየው በሁለት በኩል የተሳሉ እጅግ ሲበዛ አደገኛና አይገመቴ የውሳኔ ሰው እንደሆኑ የፖለቲካ ምሁራን ያነሳሉ። በተለይም ደግሞ ምስራቅ አፍሪካ ላይ ያላቸው አቋም በብዙ የሚጠበቅና ትልቅ የሆነ ፖለቲካዊ ውሳኔ ሊሰጡ እንደሚችልም ነው እየተነገረ ያለው። አንዳንድ ሀገራት ላይ አሜሪካ ሰንብተው የነበረ ለእሷ ምንም ጥቅም የማይሰጥ ጉዳይ ላይ ስታፈሰው የነበረውን ገንዘብ አስቀራለሁ ሲሉም በአሜሪካ ድጋፍ ኢኮኖሚያቸውን አቁመው በትንሹም ቢሆን በአንድ እግሩ እንዲቆም አድርገው ለነበሩ አፍሪካውያን ሀገራት የመርዶ ያክል ሆኖባቸዋል። ዶናልድ ትራምፕ ላቲን አሜሪካ፣ ለአፍሪካና ለኤሲያ ሀገራት ጥሩ አመለካከት የላቸውም ይባላል። ትራምፕ ከ4 ዓመታት በፊት በስልጣን ላይ በነበሩበት ወቅት የአፍሪካ ሀገራትን በማንቋሸሽና በጸያፍ ዘለፋዎች በመንቀፍ ይታወቃሉ። የአሜሪካን ታላቅነት በድጋሜ ለማምጣት በተደጋጋሚ የሚጠሩት ትራምፕ ጸረ ስደተኛ፣ ጸረ ሙስሊም የሆኑ ንግግሮቻቸውና አቋማቸውን ደጋግመው ያንጸባርቃሉ። ወደ እኛ ሀገር ስንመጣ ደግሞ በውስጥ ለውስጥ የእርስ በርስ ግጭት አንስቶ እስከ ቀጠናው ድረስ የተሻገረው የባህር በር ጥያቄና የህዳሴ ግድቡን በሚመለከት የሚያራምዱት አቋም በብዙዎች የሚጠበቅ ነው። በትግራይና አማራ፣ አፋር የነበረው ጦርነት ፕሪቶሪያ ላይ ያስቆመችው አሜሪካ ስለመሆኗ ይታወቃል። አሁን በተመሳሳይ ሁኔታ በቀጠናው ላይ እንዳንዣበበ ያለውና እየተጋጋለ የመጣው ትኩሳት ሊያበርዱት የሚችሉት ትራምፕ እንደሆኑም ብዙዎች እያስታወቁ ይገኛሉ። ለመሆኑ ትራምፕ ለኢትዮጵያ ምን ይዞ መጥተዋል የሚሉ የብዙዎች ጥያቄ ነበር። እንደሚታወሰውም ጠቅላይ ሚኒስትር አብይ ለሪፐብሊካን እጩ ዶናልድ ትራምፕ የእንኳን ደስ አሎት መልእክታቸውን ያስተላለፉት የአሜሪካ ምርጫ ውጤት በይፋ ሳይገለጽ ነበር። በምርጫ ድሎት እና ወደ ስልጣን በመመለሶ እንኳን ደስ ያሎት ማለት እፈልጋለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ በኤክስ ገጻቸው መልእክታቸውን አስፍረው ነበር። አክለውም በእርሶ የስልጣን ዘመን የሁለቱ ሀገራት ግንኙነትን በበለጠ ለማጠናከር በጋራ የምንሰራበት ጊዜ እንደሆነ እመኛለሁ ሲሉም በዚህ መልእክታቸው ላይ አስፍረዋል። ነገር ግን ዶናልድ ትራምፕ ከጠቅላዩ የሚያስቧቸውና ከሚገምቷቸው በተቃራኒ እንደሆኑ ነው የሚናገረው። አንዳንድ የቀጠናው ተንታኞች የጠቅላዩን የእንኳን ደስ አለው መልእክት ኢትዮጵያ በዲሞክራሲዎች ጊዜ ማለትም ባይዳን በነበሩበት ሰዓት እጅግ በርካታ ማዕቀቦች ኢትዮጵያ አስተናግዳ ስለነበር ያንን ትራምፕ ሊያስቀሩትና ሊሽሩት እንደሚችሉ በማሰብ የመነጨ እንደሆነም አድርገው ሲተነትኑ ነበር። እንደሚታወቀውም የምጣኔ ሀብትና የደህንነት እገዛ እንዲቋረጥ ወደ ኢትዮጵያ በሚገቡ የመከላከያ ወታደራዊ ንግዶች ላይ ገደብ ጥላ የነበረችው አሜሪካ ሲሆን በተጨማሪም በባለስልጣናት የጉዞ እቀባም ተጥሎ ነበር። አሁን ቢሆንም ግን ዶናልድ ትራምፕ ይህንን ያስቀራሉ ብሎ ማሰብ የማይሆን ነገር ነው ሲሉ የሚናገሩም ተባረክተዋል። ምክንያቱ ደግሞ ኢትዮጵያ የህዳሴው ግድብን እያስቀጠለችበት ባለችበት ሁኔታ እሳቸው በስልጣኑ ሳሉ ግድቡ ሊመታ ይችላል ሲሉም ተናግረው ነበር። ትራምፕ በኢትዮጵያ፣ ሶማሊያና ኤርትራ እንዲሁም ግብጽ ጉዳይ ላይ የሚይዙት አቋም ከሚጠበቁት ነገሮች መካከል አንደኛው ነው።
በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ የመጣ ሲሆን በኢትዮጵያና በሶማሊያ እንዲሁም በግብፅና በኢትዮጵያ መካከል ውጥረቶች ነግሰዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችና ዓለም አቀፍ ደረጃ እውቅና ካገኘች ወዲህ ሶማሊያ ጋር 20 ኪሎ ሜትር የሚሸፍን የባህር በር ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን አስከትሏል። በታላቁ ህዳሴ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብፅ ከሶማሊያ ጋር የወታደራዊ ትብብር ስምምነት በመፈራረም ለሶማሊያ የጦር መሳሪያዎችን እየላከች ትገኛለች። ትራምፕ ከግብፁ አልሲሲ ጋር የጠበቀ ግንኙነት አለው። በ2016 ምርጫ ላይ አልሲሲ ለትራምፕ 10 ሚሊዮን ዶላር በህገወጥ ሰጥቶ እንደነበርም ይህም በሲአይኤ እንደተረጋገጠ ይታወቃል። እንዲሁም ኢትዮጵያ ለበርካታ ዓመታት ወታደሮቿን ያወጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ የጊዜ ቆይታ ሲያበቃም ግብፅ በሶማሊያ ወታደሮቿን በሰላም አስከባሪነት ታሰማራለች እየተባለ ያለ ሲሆን ከዚህ አንጻር የአሜሪካ ሚና በተለይ ደግሞ የትራምፕ ፖሊሲ ምን ሊሆን ይችላል የሚሉት የብዙዎች ጥያቄ ነው። ፕሬዚደንት ዶናልድ ትራምፕ ከግብፅ ጋር የተለየ ፍቅር ባይኖራቸውም ለግብፅ የተለየ ስፍራ ይሰጧታል። በእስራኤልም በተለይም በአረቡ ሀገራት መካከል ያለውን አጠቃላይ ሰላም ለማምጣት ግብፅ ትልቅ ሚና ስለምትጫወት ይፈልጓታል። በተለይም ግብፅ ወደ እስራኤል፣ ዌስት ባንክ፣ ጋዛ ወደ አፍሪካ ለመግባት መዳረሻ ከመሆኑ አንጻር ለትራምፕ ግብፅን ማሳዘን መጉዳት ሊከብድ ይችላል። አክለውም ግብፅን ከመቆጣት ኢትዮጵያ መቆጣት ለትራምፕ ይቀላቸዋል። የህዳሴው ግድብ በአሁኑ ሰዓት የመጨረሻ ስራዎቹ እየተከናወነ መሆኑን የሚያመለክቱ መረጃዎች ወጥተዋል። ከነዚህም አንደኛው በግድብ አናት ላይ እየተገነባ ያለው የብረት ድልድይ ነው። ግብጾቹ ስለ ግድቡ በየጊዜው መጥፎ መረጃዎችን ሲያወጡ ነው የከረሙት። ተርባይኖቹ አይሰሩም፣ ግድቡ ጤነኛ አይደለም መሰል ፕሮፓጋንዳዎች አሁንም ቀጥለዋል። ግብጾች በሁሉም መንገድ መሸነፋቸውን ሲያውቁ የመጨረሻውና ያላቸውን እድል ለመጠቀም በማሰብ የተረፋቸውን ውሃ መልሰው ይጠቀሙታል። እናም ይህ ለመላ ግብፃውያን የሞት ያክል መርዶ ሆኖባቸዋል። ግብፃውያን አብደዋል። ሁሉም መንገዱ ሞክሮ ሁሉም መንገድ ተዘግቶባቸዋል። ኢትዮጵያ ላይ በርካታ ታጣቂዎች አሰማርተው ግን የህዳሴ ግድቡ ማስቆም አልቻሉም። ከዓለም ጫፍ እስከ ጫፍ ሮጡ፣ አሁንም አልቻሉም። ኢትዮጵያ ሁሉንም መንገዳቸውን ቀድማ እየተረዳች አከሸፈችው። ግብፃውያን በመላው ሚዲያዎች ይህንን እየተቀባበሉ ያወሩታል። ግብጾች ሽንፈታቸው እንደ ኮሶ መሯቸዋል። እስካሁን ሊቀበሉት ሊያምኑበትም አልቻሉም። ጩኸቱ በርክቷል። ግድብ በዚህ ክረምት የሚይዘው የውሃ መጠን ሙሉ በሙሉ ይጠናቀቃል። አዲሱ የትረምፕ ውሳኔ የብሪክስ አባላትን 100% ታሪፍ እጥላለሁ ማለቱ ሲሆን ከአጎዋ ለተባረረችው ኢትዮጵያ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚሆን የተነገረ ቢሆንም ነገር ግን እንደ ግብፅና ሳውዲ ያሉ የአሜሪካ ወዳጆች የብሪክስ አባል ስለሆኑ ጉዳዩ በንግግር ሊፈታ እንደሚችል እየተነገረ ነው። የብሪክስ ሀገራት አዳዲስ የመገበያያ ገንዘብ የሚፈጥሩ እንደሆነ አሜሪካ 100% ታሪፍ ጭማሪ እንደምታደርግ አስታውቃለች። ኢትዮጵያን ጨምሮ የብሪክስ አባል በመሆን እየተንቀሳቀሱ የሚገኙት ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ አሜሪካ ቆማ የማትመለከት መሆኑን የጠቀሱት አዲሱ የፕሬዝደንት ዶናልድ ትራምፕ ትዊት በዚህ ድርጊታቸው የሚቀጥሉ ከሆነ እስከ መጨረሻው ከገበያው ላይ ያላቸውን ድርሻ ሊያጡ እንደሚችሉ ፍንጭ ሰጥተዋል። በዚህም እንቅስቃሴ ላይ የሚሳተፉት እንደ ኢትዮጵያ፣ ቻይናና ሌሎች የብሪክስ አባላት ሀገራት አብዛኛው ኢኮኖሚያቸው በአሜሪካ ላይ ጥገኛ በመሆኑ ሌሎች አማራጮች ማግኘት እስካልቻሉ ድረስ ተጎጂ ስለሚሆኑ በዘርፉ የተሰማሩ ባለሙያዎች እንደ ስጋት እያነሱት ይገኛሉ። የብሪክስ ሀገራት የራሳቸውን መገበያያ እንደማይፈጥሩ ማረጋገጫ እንዲሰጣት የጠየቀችው አሜሪካ ይህ ካልሆነ ግን ከታሪፍ ጭማሪ በዘለለ በሀገሪቱ ላይ ምርታቸው እንዳይሸጡ ይደረጋል ብለዋል። ኢትዮጵያን ጨምሮ ግብፅ፣ ኢራን፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬትስ እንደ አውሮፓውያን አቆጣጠር በ2003 በተካሄደው የመሪዎች ስብሰባ ቡድኑ ከ10 ዓመታት በላይ ለመጀመሪያ ጊዜ ብሪክስ አባልነቱን ተቀብለዋል። በዚሁም የመሪዎቹ ጉባኤ ላይ የአሜሪካ ዶላር በዓለም አቀፍ ንግድ ላይ የሚያሳድረውን ተጽዕኖ መቀነስ ረገድ አዲስ መገበያያ ገንዘብ ለመፍጠር ያለመ ውይይት ማድረጋቸውም ይታወቃል። የትራምፕ መምጣት እንደ በጎ የሚታይበት ሌላኛው ጉዳይ ለሶማሌላንድ የሀገር እውቅና ሊሰጥ የሚችል እንደሆነ፣ ይህ ደግሞ ኢትዮጵያ ስትመኘው የነበረውን የባህር በር የማስገኘት እድሉ እንደሚያሰፋም ተረጋግጧል።
የሶማሌላንድ የሀገርነት እውቅና ይገባታል ብለው በምስራቅ አፍሪካ ላይ በሶማሊያና በኢትዮጵያ መካከል እሳት ለመጫርና የማይበርድ ጦርነት ለመፍጠር ስትደክም ለነበረችው የፈርዖኗ ሀገር ሴራ እንዳመከኑት ነው ብዙዎች የሚናገሩት። እንደሚታወቀው ከ1991ዎቹ አንስቶ እስካሁን ዘመን ድረስ እውቅና ለማግኘት በብዙ የደከመችው ብዙም የታገለችው ሶማሌላንድ አሁን ታላቅ የምስራች ሰምታለች። ከኢትዮጵያ ጋር የባህር በር ስምምነት ፈጽማ የሀገርነት እውቅና ልታገኝ ጥቂት ሲቀራት ከቱርክ እስከ ግብፅ፣ ሶማሊያ ድረስ ተረባርበው የሀገርነት እውቅና የማታገኝበት እና ህልሟን ለማጨናገፍ በብዙ ታግለዋል። አሁን ላይ ግን ከአዲሱ አሜሪካ ፕሬዝደንት አዲስ ብስራት ተሰምቷል። ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሲመለሱ ምን አይነት ውሳኔዎች እንደሚያሳልፉ መገመት ከባድ እየተባለ ቢሆንም ትራምፕ በጥር ወር ስልጣናቸውን ከጆ ባይደን እንደተረከቡ የሶማሌላንድ ጉዳይ እንደሚያነሱትና ለአንዴና ለመጨረሻ ጊዜ መፍትሄ እንደሚሰጡት ሲነገር ቆይቷል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። ጤና ይስጥልን።